ከተመሰረተ 60 ዓመታትን ያስቆጠረው የኢትዮጵያ ባህር ትራንስፖርትና ሎጂስቲክስ የወጪና የገቢ ንግድ ላይ በመሳተፍ የሀገሪቷን የገቢ እቃዎችን በባህርና በየብስ በማጓጓዝ እንዲሁም ከሀገር ውስጥ ወደ ውጭ የሚሄዱ ምርቶችን በማጓጓዝ ብዙ ዓመታትን አስቆጥሯል። የኢትዮጵያ ባህር ትራንስፖርትና ሎጂስቲክስ እየሰራቸው ያሉ ስራዎች ለኢትዮጵያ እንደ ጀርባ አጥንት ነው የሚሉን የኢትዮጵያ ባህር ትራንስፖርትና ሎጂስቲክስ ዋና ስራ አስፈጻሚ፣ በምንሰራቸው ስራዎች በዓለም ተወዳዳሪና ተመራጭ ሆነን እንቀጥላለንም ብለዋል።
ልክ እንደ አየር መንገዳችን የኢትዮጵያ ባህር ትራንስፖርት በ345 ዓለም ወደቦች ላይ በማጓጓዝ የኢትዮጵያን ሰንደቅ ዓላማ በማውለብለብ የሀገራችንም አምባሳደር ጭምር ሆኖ እያገለገለ ያለ ድርጅት ነው። በምስራቅ አፍሪካ አንደኛና ብቸኛ የመርከብ ድርጅት ነው። ከዛም በላይ በዓለም ተወዳዳሪና በጣም ተመራጭ በ service ድርጅት ነውና የኢትዮጵያ ባህር ትራንስፖርትና ሎጂስቲክስ ብዙ ስራ ሰርቷል።
በባለፈው ዓመት የኢትዮጵያ ባህር ትራንስፖርትና ሎጂስቲክስ በወጪና ገቢ ንግድ የካርጎ መጠን 7.5 ሚሊዮን ቶን ነበር ያሉን ስራ አስፈጻሚው፣ በ2017 ዓ.ም ከነበረው 10% በማሳደግ በ2017 ዓ.ም ከነበረው 10% በማሳደግ ለመስራት መታቀዱን ገልጸዋል።
አንደኛ የካርጎ መጠናችን በእጅጉ ማሳደግ ነው። ሁለተኛ ማዳረሻዎቻችን በፊት የምንደርስበት የዓለም ወደቦችን ጨምረን መዳረሻ ማስፋት። ስለዚህ ይሄ cross trade ላይ በጣም centered ወይንም focused አድርገን የምንሰራ ይሆናል ዘንድሮ ማለት ነው። ከዛ ይልቅ ደግሞ የደንበኛን ጥያቄ፣ የደንበኛን የ service አሰጣጣችን በቴክኖሎጂ የታገዘ፣ ሰው ቤት ሆኖ በቴክኖሎጂ በ message የሚያገኝበት የእኛን service፣ ይሄንን platform ሁሉ implement እያደረግን ስለሆነ የዘንድሮ ዓመት እቅዳችን ልዩ ያደርገዋል። ከአምና የተሻለ፣ የአምና ካቻምና የተሻለ ነበረ። አፈጻጸማችን በጣም አመርቂ ነበረ። እጥፍ ያደግንበት ነበረ። አምና ችግር ውስጥ ሆነን እንኳን፣ የዓለም challenge ውስጥ ሆነን፣ የ security challenge ከባህር ጋር ተያይዞ፣ አሁን እንደምናየው ከእስራኤልና ከሀማስ ጦርነት ጋር ተያይዞ፣ ከራሽያና ዩክሬን ጦርነት ጋር ተያይዞ የዓለም የባህር ስራ በጣም challenged ሆኗል። በዛ ውስጥ ሆነን እኛ ግን ስኬትን ማስመዝገብ ችለናል። የአምና ገቢ 51 ቢሊዮን አቅደን 57 ቢሊዮን ነው ያገኘነው። አሁን ወደ 60 ቢሊዮን መሆን አለበት ብለን አቅደናል።
የኢትዮጵያ ባህር ትራንስፖርትና ሎጂስቲክስ አገልግሎት ከሚሰራቸው ስራዎች ባለፈ የተለያዩ የማህበራዊ ኃላፊነቱን እየተወጣ ይገኛል የተባለ ሲሆን፣ በተለይ ባሉት 8 ወደቦች ላይ የተለያዩ መሰረተ ልማቶችን በመስራትና አቅመ ደካሞችን እየረዳ እንደሚገኝም ገልጸዋል።
ምንም ዕዳ አይደለበት፣ ያለ ዕዳ የሚንቀሳቀስ፣ ራሱን ችሎ የሚንቀሳቀስ፣ የመንግስትን ልማት የሚደግፍ፣ ድሃዎችን የሚደግፍ፣ በየአመቱ ለእኛ ብቻ ለሰራተኛ ብቻ አይደለም የምንሰራው። እኛ ድሃ ተኮር እቅድ ነው፣ ሰው ተኮር እቅድ ነው። ልክ የክቡር ጠቅላይ ሚኒስትራችን እቅድ እና ራዕይ አይታችሁ ከሆነ ሰው ተኮር ነው። ያንን share አድርገን ሰዋዊ ነው የኛ እቅድ፣ በሰው ላይ መታየት አለበት። በየወደቦቻችን 8 ወደቦች አሉን። በየስምንት ወደቦቻችን ላይ ያሉት እጃቸው አጠር ያለ፣ በኑሮ ገቢ አነስተኛ ገቢ ያላቸው፣ ትንሽ አቅመ ደካማ የሆኑ እነኚህ እየረዳን ነው ያለ ነው። ይሄንን እንቀጥላለን። በስፋት ነው የምንቀጥለው። አሁን ዘንድሮ ራሱ በጣም በብዙ ቦታ ወረታ፣ ጅማ፣ እዚህ አዳአ ወደቦቻችን ያሉበት ዙሪያ ሁሉ ላይ እየሄድን ለወረታ ለምሳሌ ውሃ አውጥተን ለህዝቡ ሰጥተናል። ውሃ የሌላቸው ሰዎች ጅማ ላይ ትምህርት ቤት በጣም የራቃቸው አሉ። መዋለ ሕጻናት ሰርተን አሁን ልናስረክባቸው ነው። አዳአ ላይ ሰርተን አስረክበናል። ስለዚህ እንደዚህ እንደዚህ አይነት ሰዋዊ እቅዶቻችንን እናሰፋለን።